ሰላም ሰላም የዚህ YouTube channel ተከታታዮች፣ በድጋሚ መጥቻለሁ። ዛሬ ደግሞ በጣም amazing የሆነ ኮርስ አዘጋጅቼላችሁ ማለት ነው። ይሄ ኮርስ ለሁሉም ሰው የሚሆን ነው ማለት ነው። የ full stack ኮርሳችን ይቀጥላል። እስከዛ ድረስ ግን አንዳንድ ነገሮች setup እስከማድረግ ድረስ በጣም አስፈላጊ የሆነ ኮርስ ለሁሉም ሰው አዘጋጅቻለሁ ማለት ነው። ይህንን ኮርስ ያዘጋጀሁበት ዋናው ምክንያት ምንድን ነው? ባለፈው scholar ነገር ምናምን ላመለክት ሄጄ ነበረ እና ኤጀንሲ ጋር ነው የሄድኩት እና በቃ just ትንሽ ነገር ነው የሚያደርጉት። ኢሜይል ይልካሉ ምናምን፣ የኔን information email ይልካሉ ለ scholar ለማመለክትበት company። ከዛ በኋላ ያንን ኢሜይል ይከታተሉታል ማለት ነው እና ወደ 45,000 ብር ነው የጠየቁት። Amazing ነው። ስለዚህ በጣም ቀላል ነገር ነው እና ለምንድን ምንድን ነው እነሱ የሚያደርጉት የሚለውን ነገር ስመለከት ለምን full course አላዘጋጅም፣ ሁሉም ኢትዮጵያዊ በቀላሉ ማመልከት እንዲችል ማለት ነው። ስለዚህ full course ኡ ምንድን ነው ማለት ነው? Google Workspace ይባላል ማለት ነው። ለስራችሁ ስራችሁን apply ለማድረግ ለምትፈልጉ ወይም ደግሞ scholarship apply ለማድረግ ለምትፈልጉ በጣም ወሳኝ የሆነ ኮርስ ነው ማለት ነው። በጣም ቀላል ነው፣ ነገር ግን በጣም ወሳኝ የሆነ ኮርስ ነው። ብዙዎቻችን የማናስተውል፣ ለዚህ መክፈል የለብንም። እኔ ተሰማዬ ይባላለሁ። የአዳማ ሳይንስና ቴክኖሎጂ ሶስተኛ ዓመት ተማሪ እንዲሁም ደግሞ የ TypeScript እና የ React developer ነኝ ማለት ነው። ስለዚህ ወደ ኮርሱ እንቀጥል ማለት ነው። የምንጀምረው በ Gmail full course ይሆናል ማለት ነው።
አሁን ያለንበት Google Workspace ላይ ነው ያለነው ማለት ነው። ስለዚህ በዚህ በኩል በስተቀኝ በኩል ካሉት ከ email profile አጠገብ አራት ነጥብ አለ፣ አራት square ማለት ነው። Google Apps የሚል ማለት ነው። እሱን እነካለሁ። ከዛ በኋላ Gmail። ስለዚህ Gmail ኤ እንደምታዩት ከፍቶልኛል ማለት ነው። ስለዚህ አሁን 13 amazing የሆኑ tip ኦችን ስለ Gmail እነግራችኋለሁ ማለት ነው። So የመጀመሪያው ምንድን ነው ማለት ነው? Undo ማለት ነው። Undo የሚባል setting አለ። እሱን እናስተካክላለን ማለት ነው። ይሄ setting የሚጠቅመው ለምንድን ነው? ኢሜል ከላካችሁ በኋላ ምናልባት ኢሜይላችሁ ላይ የሆነ ስህተት ቢኖር እንዴት አድርጋችሁ ያንን ስህተት ቢኖር ያን time ኡን ማስተካከል ነው። ያንን ኢሜል ወደኋላ ለመመለስና ስህተቱን ለማስተካከል ማለት ነው። So ይሄ አለ። ስለዚህ setting ውስጥ እንገባለን። ከዛ በኋላ see all setting የሚለውን እንነካለን። So ከዛ ወደ ላይ እዚች ጋር አለች undo send ምትላለች ማለት ነው። So by default 5 ነው። ብዙ ጊዜ አብዛኞቻችሁ ጋር ሊሆን የሚችለው by default እንደዚህ 5 ነው የሚሆነው። እኔ ስንት አረኩት ማለት ነው? 30 ሰከንድ አረኩት ማለት ነው። ስለዚህ እሷን ከፍታችሁ 30 ሰከንድ ብታደርጉ ኢሜል ከላካችሁ በኋላ እስከ 30 ሰከንድ ምናልባት ስህተት ካለ ወደኋላ ተመልሳችሁ check እንድታደርጉ system ኡ ያስተካክልላችኋል ማለት ነው። ይህንን ካስተካከልን በኋላ ለምሳሌ check እናድርግ። እኔ የሆነ ኢሜል ልኬ check ላድርግ። ይህንን check ለማድረግ ለምሳሌ ኢሜል ልላክ። ስለዚህ ወደዚህ ኢሜል መላክ ፈለግኩኝ። ይሄንን መላክ ፈለግኩ። ስለዚህ አሁን ይሄንን ልልክ ነው ማለት ነው። ስለዚህ send ልበል። So undo የምትላለች ማለት ነው። እቺ እዚች ጋር ከታች በስተቀኝ በኩል ከታች የምትታየው ለ30 ሰከንድ ትቆያለች ማለት ነው። ከ30 ሰከንድ በኋላ ትጠፋለች። እስከ 30 ሰከንድ ድረስ የሆነ ስህተት ካጋጠመኝ ተመልሼ undo ወደኋላ መልሼ ማየት እችላለሁ ማለት ነው። ልክ 30 ሰከንድ ሲሞላ እዚች ጋር ያለችው undo የምትለው ትጠፋለች፣ ማስተካከል አይቻልም ማለት ነው። So እቺ አሪፍ amazing የሆነች setting ናት ማለት ነው። ስለዚህ ሌላኛው ደግሞ ምንድን ነው ማለት ነው? Schedule ማድረግ ነው። ስለዚህ አሁን እኔ ኢሜል አዘጋጅቻለሁ ወደዚህኛው ማለት ነው የሚላክ ኢሜል አዘጋጅቻለሁ። ስለዚህ "Hey bro, how are you doing" የሚል ኢሜል አዘጋጅቻለሁ። ይሄን ኢሜል schedule ማድረግ ከፈለግኩኝ እዚህ ጋር send የምትላለች ከእሷ አጠገብ ቀስት አለች። እችን ቀስት ስጫን schedule send የሚል አለ። እሱን እነካዋለሁ። ከዛ በኋላ እዚህ ጋር ያመጣልኛል ማለት ነው። እነዚህ ያሉ by default የሚያመጣልኝ፣ ነገር ግን እኔ custom በራሴ የምፈልግበትን specific time ከፈለግኩ ደግሞ እዚህ ጋር ገብቼ እነዚህን ማስተካከል እችላለሁ ማለት ነው። ለምሳሌ አሁን እኔ July 15 እንዲሆን ፈለግኩ ማለት ነው። ከዛ እዚህ ጋር time ኡንም ካስፈለገ ማስተካከል እችላለሁ። ከዛ schedule send እላለሁ ማለት ነው። እንደዚህ አድርጌ send ማድረግ እችላለሁ። እዚች ጋር ሁለት schedule፣ ከዚህም በፊት schedule ያደረኩት አለ። ስለዚህ ሁለት scheduled የሆነ ኢሜል አለ ማለት ነው። ሌላኛው ደግሞ template የሚል ነው። ይሄኛው በጣም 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 best ነገር ነው። Template የሚባለው የኢሜል setting የሚጠቅመው ለምንድን ነው? ለምሳሌ ብዙ ኢሜል የሚላክላችሁ ከሆነ እና ለነዛ ኢሜሎች reply ማድረግ ግዴታ ካለባችሁ እና ለነዛ ኢሜሎች ደግሞ ተመሳሳይ ከሆነ እንትን የምትሉት reply የምታረጉት template ታዘጋጃላችሁ። ከዛ በኋላ አንድ የ template ካዘጋጃችሁ በኋላ ለሁሉም ኢሜሎች ያንን template መላክ ነው ማለት ነው። ለምሳሌ አሁን promotion ሲሆን ብዙ ጊዜ በቃ የሆነ አለ አይደለ፣ ብዙ promotion የሚመጣላችሁ ከሆነ የሆነ ተመሳሳይ የሆነ template አዘጋጅታችሁ ያንን template መላኩ በጣም የተሻለ ነው። በየጊዜው ለእያንዳንዱ እንትን ለየብቻ template ላለመጻፍ ማለት ነው። እሱን አሳያችኋለሁ። ለምሳሌ እሱን ደግሞ የምንሰራው አሁን እዚህ ጋር ሌላ compose ማድረግ መላክ ነው። ስለዚህ ያው እንደተለመደው ወደዚህ ልላክ። ስለዚህ አሁን ይሄን ነው በቃ እኔ መላክ የፈለግኩት። So template የሚጠቅመው ለምንድን ነው? ለዛ ነው ማለት ነው። ስለዚህ template የሚለውን setting ለማየት አሁን እዚህ ጋር በጣም ብዙ ኢሜይሎች አሉ እንደምታዩት። ስለዚህ ከዚህ ውስጥ አንዱን ልምረጥና reply ላድርግና ከዛ በኋላ ላሳያችሁ። ለምሳሌ LinkedIn job alert የሚል አለ። አሁን ይሄንን መረጥኩት። ከዛ በኋላ ለዚህ ኢሜይል reply ማድረግ ፈለግኩ ማለት ነው። Response መላክ ፈለግኩ። ስለዚህ ዝም ብዬ እዚች ጋር reply ልበለው። ከዛ በኋላ thanks thanks አልኩት። ስለዚህ አሁን እንደዚህ አይነት ኢሜይሎች ሲመጡልኝ ከዛ ማልፈልግ ከሆነ ዝም ብዬ thanks ብዬ ማለፍ ከፈለግኩኝ ወይም ደግሞ ሌላ ረጅም ነገር ቢሆን በቃ ረጅም ነገር ልጻፍ፣ Thank you, thank you for give me this chance ብዬ ብጽፍ አሁን ይሄንን ሁሌ መጻፍ የለብኝም። በቃ እንደዚህ አይነት ወይም ደግሞ ሌላ ረጅም ነገር ቢሆን ብዙ ጊዜ መጻፍ ስለሌለብኝ በ template መልክ ይሄንን አስቀምጧለሁ ማለት ነው። ያንን ለማድረግ ምንድን ነው ማድረገው ማለት ነው? እዚች ጋር ከእስክርቢቷ ምልክት አጠገብ ምናለች? More option የምትላለች ማለት ነው። More option የምትላለች እሷን እነካለሁ። ከዛ በኋላ template የሚል አለ። ከዛ ልክ template የሚለውን ቀስት ተከትዬ ስመጣ እዚህ ጋር ለምሳሌ አሁን reply የሚል እኔ እንትን ያረኩት ነው የሰራው template ነው። እዚህ ጋር ደግሞ new response የሚል ሌላ template አለ። So አሁን ምን ብዬ ገባው ማለት ነው? እዚች እቺን ቀስቷን ነካው። ከዛ በኋላ template፣ ከዛ በኋላ save draft as template የሚል አለ ማለት ነው። እሱን ነካና new response template ወይም ደግሞ save as new template፣ save as new template ብዬ ነው እንትን የማደርገው ማለት ነው። So save as new template የሚለውን ነካለው። እሱን ስነካ ስሙን እንዳስገባ ይጠይቀኛል፣ የ template ኤ ማለት ነው። ስለዚህ ይሄንን ምን ልበለው እኔ ለምሳሌ promotion ልበለው። ስለዚህ promotions ብዬ save አረኩት ማለት ነው። ስለዚህ ስንፈልግ ሌላ ይሄን template እንጠቀማለን ማለት ነው። ስለዚህ አሁን ለምሳሌ ሌላ ውስጥ ልግባ፣ ደግሞ ሌላ ኢሜል ውስጥ ልግባ እና እዚህ ጋር ልግባ። ከዛ ለዚህ reply ላርግ። ለዚህ reply ማድረግ ከፈለኩ ምንድን ነው ማለት ነው? በቀጥታ እዚች ጋር እመጣለሁ። ከዛ በኋላ template የምትለዋ ነካለሁ። ከዛ በኋላ promotion የምትለዋ ነካለሁ። እንዲህ ስል ይጽፍልኛል ማለት ነው። ከዛ በኋላ send ማድረግ ከፈለኩ send አደርጋለሁ ማለት ነው። ስለዚህ template የሚለው በዚህ መልኩ ነው የሚጠቅመን። ሌላ ደግሞ በጣም የሚገርም amazing የሆነ የ Gmail Setting አለ። ይሄ ምን ይባላል ደግሞ? Smart Compose ይባላል። Smart Compose ማለት ጽሁፍ ስንጀምር እንዲጨርስልን ወይም ደግሞ ለምሳሌ እኛ የሆነ ጽሁፍ ስንጀምር የሚጨርስልን ነው እና በጣም best ነው። ለምሳሌ እዚህ ጋር በምሳሌ ላሳያችሁ። ለምሳሌ "Hey bro" አያችሁ፣ how ስል ይጨምርልኛል are you የሚለውን ማለት ነው። ስለዚህ compose የሚሰራው ምንድን ነው? እንደዚህ አይነት ነገሮችን ነው። ልክ እናንተ ስትጀምሩ word ኡን እንትኑን ወይም ደግሞ ምንድን ነው የሚባለው ይሄ ልትጽፉ ያሰባችሁትን ነገር ስትጀምሩ ይጨርስላችኋል እና ይሄኛውን setting ደግሞ እናስተካክል። ስለዚህ አሁንም ምንና ይሄንን ለጊዜው minimize እናደርግና setting የሚለው ውስጥ እንገባለን። ከዛ በኋላ see all setting የሚለው ውስጥ ከገባን በኋላ ወደ ታች እየወረድን እንፈልገዋለን ማለት ነው። እዚህ ጋር ይሄውና conversation view የሚል አለ ማለት ነው። ስለዚህ conversation view የሚለውን on እናደርጋለን። On አደረግን ማለት የሆነ ነገር መጻፍ ስንጀምር ይጨርስልናል። ይሄም በጣም best setting ነው ማለት ነው። ሌላ በጣም በጣም እኔ የምወደው ደግሞ dark theme ነው። ይሄ በጣም amazing የሆነ setting ነው። ምክንያቱም ለምሳሌ እንደ virtual assistant ምናምን መስራት ከፈለጋችሁ ረጅም ጊዜያችሁን እዚህ ላይ ስለምታሳልፉ አይናችሁ እንዳይጎዳ ይሄኛው setting መጠቀም አለባችሁ ማለት ነው። So ይሄንን setting ደግሞ እንዴት አድርገን ነው integrate የምናደርገው? ስለዚህ setting የሚለው ውስጥ እንገባለን። Almost እኔ አሁን ስለገባው ነው። Setting የሚለው ውስጥ ከገባን በኋላ እዚህ ጋር አለ theme የሚል ማለት ነው። So እሱን እንነካለን። ከዛ እሱ ስንነካ set theme የሚል ደግሞ አለ ከሱ በታች። ከዛ እሱን እንነካለን። ከዛ እሱ ስንነካ አሉ በቃ እነዚህ የፈለጋችሁትን color ማድረግ ትችላላችሁ። እኔ black የፈለግኩት ያው ረጅም ጊዜ እዚህ ጋር ስለማሳልፍ ነው black መጠቀም የፈለኩ። ከፈለጋችሁ blue መጠቀም ትችላላችሁ። የፈለጋችሁትን color መርጣችሁ መጠቀም ትችላላችሁ ማለት ነው። ልክ apply ካደረጋችሁ በኋላ save ትሉታላችሁ። Any change apply ካደረጋችሁ በኋላ save የሚለውን ነገር ትነካላችሁ ማለት ነው። ሌላ በጣም amazing setting ማስተካከል ያለብን፣ Gmail ላይ ማስተካከል ያለብን amazing setting ደግሞ ምንድን ነው? ለምሳሌ አሁን እዚህ ጋር በጣም ብዙ ኢሜይሎች አሉ። እነዚህን ኢሜይሎች እያንዳንዶቹን ማድረግ ዝም ብዬ ከላይ ከላይ ማየት ፈለግኩኝ እና እዚህ ውስጥ ማየት ስፈልግ እንደዚህ እገባለሁ፣ ሌሎቹ ይጠፋሉ። ከዛ ደግሞ እወጣለሁ። እዚህ ጋር ደግሞ ማየት ስፈልግ እንደገና እንደዚህ እገባለሁ፣ ሌሎቹ ይጠፋሉ። እንደገና ደግሞ ከዚህ ወጥቼ ነው የማየው እና ይሄ ደግሞ አድካሚ ነው እና ጊዜም ይፈጃል። So እንደዚህ ከሚሆን ለምን ጎን ለጎን አናይም? ለምሳሌ toggle split pane mode የሚል አለ። እሱን ስነካው እንደዚህ ያደርግልኛል። ለምሳሌ ይሄ ማየት ስፈልግ እዚሁ ጎን ለጎን ይከፍትልኛል ማለት ነው። So ጎን ለጎን እያየው review እያረኩ እሄዳለሁ። ለምሳሌ እንደዚህ እንደዚህ ዝቅ እያረኩኝ ጎን ለጎን review እያረኩ ማየት እችላለሁ። ከፈለጋችሁ ደግሞ ይሄንን አቀማመጡ ከታች እንዲሆን ማድረግ ይቻላል። ለምሳሌ እዚህ ጋር እንደምናየው እንደዚህ ከታች በኩል ማስቀመጥ ይችላል። Otherwise ደግሞ እኔ የምወደው vertical split ነው። So እንደዛ ማድረግ ይቻላል ማለት ነው። በዛ መልኩ እንደዚህ መጠቀም እንችላለን። ይሄኛው በጣም best የሆነ የ Gmail setting ነው ማለት ነው። So ይሄንን ወደ ነበረበት እንመልስና ወደሚቀጥለው እንሂድ። ሌላ በጣም አሪፍ የ Gmail setting ደግሞ ኢሜይላችን offline እንዲሰራ ማድረግ እንችላለን ማለት ነው። So ያንን ለማድረግ አሁንም ምንድን ነው የምናደርገው ማለት ነው? ቀጥታ እዚች ጋር በስተቀኝ በኩል ያለችዋ፣ ከላይ በስተቀኝ በኩል ያለችዋ setting የምትለው ላይ እንገባለን። Setting ምልክቷ ላይ ማለት ነው። ከዛ በኋላ see all setting የሚለውን እንነካለን። ልክ እሱን ከነካም በኋላ እዚህ ጋር ስታዩት offline የሚል አለ። So እሱን እንነካለን። Offline የሚለውን ከነካም በኋላ እዚች ጋር tick እናረጋታለን ማለት ነው። Enable offline mail የሚለውን tick እናረጋለን። ልክ እሱን tick ካረግን በኋላ ያስመርጠናል። ለስንት ቀን የተላከልን ማለት በስንት ቀን ውስጥ የተላከልን ኢሜይል ነው offline ማየት የምትፈልገው። እኔ ለጊዜው በ30 ቀን ያረኩት፣ እናንተ ከፈለጋችሁ በ90 ቀን፣ በ7 ቀን ምናምን ማድረግ ትችላላችሁ። እና ለምሳሌ አሁን እኔ በ90 ቀን ላድርግ። በቃ በ90 ቀን offline ብሆን ከዛ እስከዛ ቀን የተላኩልኝን ኢሜይሎች offline ካለ ኢንተርኔት ማየት እንድችል ነው ይሄኛው setting የሚጠቅመኝ ማለት ነው። ስለዚህ እነዚህንም ማብራት ትችላላችሁ ከፈለጋችሁ። Keep offline data on my computer፣ data ዎቹ ማለት save አድርጋችሁ እንዲቀመጥላችሁ ከፈለጋችሁ ይሄን ማብራት ትችላላችሁ፣ ይሄን ማብራት ትችላላችሁ። ልክ ስትጨርሱ መጨረሻ ላይ ምንድነው የምታደርጉት ማለት ነው? Save changes የሚለውን ነክታችሁ መውጣት ማለት ነው። ስለዚህ ወደሚቀጥለው ደግሞ እንሂድ። So save ልበለውና ወደሚቀጥለው እንሂድ። የሚቀጥለው ደግሞ keyboard shortcut ነው። ይሄ በጣም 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 ጠቃሚ ነገር ነው። ለምሳሌ እንደ virtual assistant የሚሰራ ሰው፣ በነገራችን ላይ virtual assistant በዚህኛው ጊዜ በጣም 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 እያደገ የመጣ ነገር ነው። Virtual assistant ስራው ምንድን ነው? አንድ project manager ሊኖር ይችላል። እሱን ኢሜሎቹን check ማድረግ እና ደግሞ እንትን ቀጠሮዎችን ማስተካከል እና ማገዝ ነው ስራው። ጻፊ ነው፣ ግን virtual assistant ሲሆን ደግሞ ምንድን ነው? ጻፊ ሆኖ ኦንላይን ማለት ነው። So virtual assistant ከሆናችሁ keyboard ማወቅ በጣም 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 ነው የሚያቀለው ስራችሁን። ወይም ደግሞ just ብዙ ጊዜ ከኢሜል ጋር የምታሳልፉ ከሆነ፣ social media manager ም ከሆናችሁ እነዚህ shortcut ኦቹ ማወቅ በጣም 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 best ነው ማለት ነው። ሁሉንም shortcut ለማየት ደግሞ shift plus እቺ የጥያቄ ምልክት sign ኗን keyboard ኣችን ላይ እንነካለን። ስለዚህ shift ን ተጭነን እሷን ስንነካ እነዚህ ይመጣሉ ማለት ነው። እነዚህ በሞላ ምንድናቸው ማለት ነው? የ keyboard shortcut ናቸው ማለት ነው። ከዛ አሁን ይሄ by default disable ሆኖ ነው ተቀመጠው። እኔ አሁን enable አድርጌዋለሁ። ስለዚህ ይሄ እንደዚህ ነበረ ማለት ነው በፊት ይችኛዋ ማለት ነው። So ይሄንን አይታችሁ enable ማድረጋችሁን እንዳትረሱ። Enable ስታደርጉት ምን አደረጋችሁት ማለት ነው? Shortcut ኦቹ እንዲሰሩ አደረጋችሁ ማለት ነው ኢሜይላችሁ ላይ። ይህ በጣም best የሆነ setting ነው ማለት ነው Gmail ላይ። So ወደ ቦታውን መልስና ወደሚቀጥለው እንሂድ። ሌላ ደግሞ ምንድነው የሚቀጥለው? ያው እንደሚታወቀው ኢሜይሎቻችን ሳናቅ በብዙ መንገድ ማለት ነው ኢሜይሎቻችን የማንፈልጋቸው ሰዎች ጋር ወይም ደግሞ የማንፈልገው promotion የሚያስተዋውቁት ቻናሎች ጋር፣ company ጋር ምናምን ሊደርስ ይችላል። So እነዛን company ዎች promotion ኣቸው እናንተ ጋር እንዳይደርስ ማድረግ ይቻላል። በጣም ቀላል ነው። So እሱን ደግሞ እናደርጋለን። ለምሳሌ አሁን እኔ እዚህ ጋር በጣም ነፍ የሆኑ ወይም ደግሞ ብዙ የሆኑ ኢሜይሎች አሉ። ስለዚህ እናንተ የማትፈልጉት ኢሜይል እንዳይደርሳችሁ ከፈለጋችሁ ምንድን ነው የምታደርጉት ማለት ነው። አሁን ለምሳሌ ይሄ በሰማያዊ ያለው ኢሜይል እኔ እንዲደርሰኝ አልፈልግም። ስለዚህ ምንድን ነው የማደርገው? Right click አደርግበታለሁ። ልክ right click ስታደርጉ እዚህ ጋር ከታች label as ከሚለው ታች ምንድን ነው mute የሚል አለ ማለት ነው። Mute አደርገዋለሁ። So ከዚህ በኋላ ይህ ሰውዬ የሚልክልኝ ኢሜይል እኔ ጋር አይደርሰኝም ማለት ነው። ነገር ግን ተሳስታችሁ እስከሆነ mute ያደረጋችሁት ወደ ነበረበት መመለስ ደግሞ ከፈለጋችሁ ምንድነው የምታደርጉት ማለት ነው? እዚህ ጋራ label ብላችሁ ጽፋላችሁ። ከዛ በኋላ ምን ትላላችሁ? Mute enter ስትሉት አይ ይሄ ነው mute የሆነው እና እሱን unmute ማድረግ ትችላላችሁ ማለት ነው። Right click አድርጋችሁ መልሳችሁ unmute ማድረግ ትችላላችሁ። ሌላ በጣም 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 best የሆነው ነገር ደግሞ ምንድን ነው? Email signature የሚለው ነው ማለት ነው። So ይሄንን ደግሞ እናስተካክል። Email signature ጥቅሙ ምንድን ነው? ለምሳሌ እናንተ company ቢኖራችሁ ወይም ደግሞ social media manager ብትሆኑ ልክ ለሆነ ግለሰብ ሊሆን ይችላል፣ ለሆነ company ኢሜይል ስትልኩ ከኢሜይሉ ስር የእናንተ phone number፣ ኢሜይላችሁ፣ website ኣችሁ፣ የቲክቶክ ወይም ደግሞ የዩቲዩብ link ኦቻችሁን ሰብስባችሁ አንድ ላይ አደርጋችሁ ወደዛ company ከላካችሁት ኢሜይል ጋር እንዲገባ ማድረጊያ መንገድ ነው email signature እና በጣም በጣም best ነው። So እሱን እንዴት አድርገን እንደምንሰራ እናያለን ማለት ነው። ለምሳሌ አሁን ስለዚህ ምንድነው የምናደርገው? ቀጥታ setting የሚለው ላይ እንገባለን። ከዛ see all setting የሚለውን እንነካለን። ልክ እሱን ነክተን ከገባን በኋላ ወደ መጨረሻ አካባቢ ነው ያለው email signature። So እንወርዳለን ወደ ታች። ይሄው እዚህ ጋር አለ ማለት ነው email signature። ስለዚህ create new እንበል። ልክ create new ካላችሁ በኋላ ስሙን ይጠይቃችኋል። ምን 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 እንበለው? So ለምሳሌ እኔ mine ልበለው ዝም ብዬ። So ይሄን ካረኩ በኋላ create እለዋለሁ። ስለዚህ አሁን ስማችሁን ከሰጣችሁት በኋላ ምን ምንድን ነው እንዲይዝ የምትፈልጉት email signature። ለምሳሌ አሁን የኔ email signature ስሜን እንዲይዝ እፈልጋለሁ።
ስሜ እንዲይዝ እፈልጋለሁ። ከዛ የምሰራውን ነገር እንዲይዝ፣ አሁን software developer ነኝ። ስለዚህ software developer እለዋለሁ። ከዛ phone ስልክ ቁጥሬ እንዲይዝ እፈልጋለሁ። ከዛ ቴሌግራሜን እንዲይዝ እፈልጋለሁ። እናንተ የምትፈልጉትን እዚህ ጋር ትጽፉና ከዛ በኋላ ምን ትላል እዚች ጋር አሁን የሚያስፈልጉኝ ነገሮች አስገብቼበታለሁ። የኔ email signature እንዲይዝ የምፈልገው ነገር ምንድን ነው? አንደኛ ስሜን እንዲይዝ እፈልጋለሁ፣ ስራዬ እንዲይዝ እፈልጋለሁ፣ ስልክ ቁጥሬ እንዲይዝ እፈልጋለሁ፣ ቴሌግራሜ እንዲይዝ እፈልጋለሁ። ልክ እነዚህን ከሞላውበት በኋላ እዚች ጋር መጣና ይሄ አሁን me የሚል አለ እዚህ ጋር for new email use፣ for new email use ከሚለው እቺ box ኧ ውስጥ new የምትላለች እሷ እኔ create ያደረኩት ነው ከዚህ በፊት። ሌላ ደግሞ አሁን create አደረኩኝ። So ምን አደርጋለሁ ማለት ነው? Click ሳረግ create ያደረኳቸውን በሞላ ያሳየኛል ማለት ነው። So አሁን create ያደረኩት mine የሚል ነው፣ እሱ ውስጥ አስገባለሁ። So ከዚህ በኋላ በቃ ይሄንን ነው የምጠቀመው ማለት ነው። ልክ ኢሜይል ከላኩ በኋላ መጨረሻ ላይ ይሄን ነው የምጠቀመው። እንዴት ነው የምጠቀመው? እኔ አብረን ለምሳሌ የሆነ ኢሜይል ልላክና አብረን እናያለን ማለት ነው። Change ኡን ደግሞ save ማድረግ መርሳት የለባችሁም። So save change ሆነ። ስለዚህ ኢሜይል ልልክ ነው አሁን። Hey bro, how are you doing? So email signature እንዴት እንደምንጠቀም ላሳያችሁ። Bro ስለዚህ አሁን ይሄንን ጽፌያለሁ ማለት ነው። አሁን ለምሳሌ እዚህ ወደዚህ email message እየላኩ ነው ወይም ደግሞ ኢሜይል እያረኩ ነው። ስለዚህ ኢሜይሉን ከጻፍኩ በኋላ እዚህ ጋር "Hey bro, what's up" ብዬ ጻፍኩኝ። ከዛ በኋላ ምን መጠቀም ፈለግኩኝ? Email signature መጠቀም ፈለግኩ። ስለዚህ እዚች ጋር የእስክሪብቶ ምልክት ትታያለች። መጀመሪያ create አድርገነው already ያንን create ያደረግነው አሁን የምንጠቀመው። እቺን የእስክሪብቶ ምልክቷን ስንነካ እዚህ ጋር አሉ የተለያዩ email signature ኦች ማለት ነው። So ለምሳሌ me የሚለውን ልምረጥ እኔ። No signature እንዲሁ ዝም ብላችሁ እንትን ትላላችሁ። Personal signature ደግሞ እዚሁ ጋር አዲስ create ማድረግ ስትፈልጉ ነው። Me የሚል አለ። እኔ ቅድም create ያደረኩት እሱን እጠቀማለሁ ማለት ነው። እሱን click ሳደርግ እነዚህ ስሜ፣ phone number፣ ከዛ በኋላ ስራዬ ምናምን ቀጥታ ይሄዳሉ ማለት ነው። ይሄንን image የላኩበት ቦታ ጋራ ይሄዳሉ። Link ኦችም ካሉ በተለየ ቀለም ይሄዳሉ። ስለዚህ ይሄ በጣም best የሆነ setting ነው ማለት ነው። ሌላኛው በጣም አሪፍ setting ምንድን ነው? ለምሳሌ ስራ ልታመለክቱ ትችላላችሁ። ለ scholarship ሊሆን ይችላል፣ ለትምህርት ቤት ሊሆን ይችላል። ስታመለክቱ ያ scholarship እናንተ scholarship ኡን የምታመለክቱበት ቦታ በጣም ብዙ ሰዎች ያመለክታሉ እንደናንተ። ስለዚህ የእናንተ ኢሜይል ከነዛ ሰዎች የተለየ የሚሆነው ምንድን ነው? Font ኡን ለየት ባለ font ብትጽፉት፣ ለየት ያንን ኢሜይሉን ስትልኩ ለየት ያለ ነገር ብትጠቀሙ በጣም more የተሻለ ነው እና ያንን እንዴት አድርገን ማስተካከል እንችላለን የሚለው እናያለን። So አሁን ቀጥታ ምን ውስጥ እንገባለን? Setting ውስጥ እንገባለን። ከዛ በኋላ see all setting፣ ከዛ በኋላ ከፍ ስንል እዚህ ጋር አለ ማለት ነው። ስለዚህ እዚህ ጋር የተለያዩ text style ኦች አሉ። Default ኡ አሁን ያው እንደምናየው ነው። ለዚህ ጋር መተን የተለያየ ለምሳሌ ይሄ ያለ ከነዚህ ውስጥ የፈለግነው መጠቀም እንችላለን። ሌላ ደግሞ text ለምሳሌ large መጠቀም ከፈለግን large እንዲሆን ማድረግ እንችላለን። Small አለ፣ normal አለ። አሁን እኔ normal ላድርግ። ከዛ በኋላ text color ለምሳሌ ሴቶች pink መጠቀም ትችላላችሁ። ወንዶችም ደግሞ ያው የምትፈልጉትን ቀለም መጠቀም ትችላላችሁ። እንደዛ አድርገን መጠቀም እንችላለን። ከዛ በኋላ አይ ምንም ነገር አልፈልግም default ይሁን ካላችሁ ደግሞ እቺ መጨረሻ ላይ ያለችዋን T ሆና እቺን መጨረሻ ላይ ያለችዋን ስንጠቀም ሙሉ በሙሉ ያጠፋና default ያደርገዋል ማለት ነው። የመጨረሻው setting እና በጣም best የሆነው ደግሞ የመጨረሻው setting ምንድን ነው? ለምሳሌ ብዙ ኢሜይሎች ሲኖሩ፣ እኔ ጋር አሁን ለምሳሌ በጣም ብዙ ኢሜይሎች አሉ። ይህንን save ላድርግና በጣም ብዙ ኢሜይሎች አሉ አሁን እኔ ጋር እንደምታዩት። እነዚህን ኢሜይሎች አሁን የትኛውን እንዳየሁት የትኛውን እንዳላየሁት ምናምን ምናምን ነገሮች አሉና እሱን ለመለየት ምንድን ነው የምናደርገው ማለት ነው? Setting ውስጥ እንገባለን። Setting የሚለው ውስጥ እንገባለን። ልክ setting የሚለው ስንገባ ወደ ላይ ከፍ ብታደርጉት፣ ከፍ ብናደርግ inbox type የሚል አለ። ስለዚህ inbox type by default ነው፣ ብዙ ጊዜ by default ይሄ የመጀመሪያው ነው የሚሆነው። እኔ እንትን ብዬው ነው፣ አስተካክዬው ነው እና ማስተካከል ትችላላችሁ በፈለጋችሁት፣ ማለት ቅድሚያ ቀድሞ የሚመጣው ኢሜይል የትኛው ይሁን የሚለውን ማስተካከል ትችላላችሁ። ለምሳሌ import first፣ unread first፣ starred first፣ priority inbox መጠቀም ትችላላችሁ የፈለጋችሁትን። እና እኔ ምንድን ነው የማደርገው? Unread first የሚለውን ነው የምጠቀመው፣ ይሄኛውን ነው የምጠቀመው ማለት ነው። ስለዚህ ያላነበብኳቸው ኢሜይሎች መጀመሪያ ላይ ይመጣሉ፣ ሌሎቹ ደግሞ ወደኋላ ይሆናሉ ማለት ነው። ይሄ በጣም ለእኔ best way ነው። እናንተ ደግሞ የፈለጋችሁትን best way መጠቀም ትችላላችሁ ማለት ነው። ስለዚህ የዛሬ class እዚህ ላይ ያበቃል። በሚቀጥለው ደግሞ Google Calendar እናያለን ማለት ነው። እስከዛው ድረስ መልካም ጊዜ።